የቆቦ ጤና ጣቢያ በሶስተኛው ዙር ጦርነት 18 ሚሊዮን ብር የሚገመት ንብረት ወድሞብኛል አለ። ከ2000 የሚበልጡ ህሙማን የመድኃኒት እጥረት ገጥሟቸዋል። በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት ነሐሴ 18 2014 በራያ ቆቦ ወረዳ ግራና ቀኝ ከፍቶ በነበረው ሶስተኛው ዙር ጦርነት ከ18 ሚሊዮን ብር በላይ የሚገመት ንብረት ላይ ውድመት ማድረሱን የቆቦ ጤና ጣቢያ ለአዲስ ማለዳ ገለጸ። ታጣቂ ቡድኑ በራያ ቆቦ ወረዳና አካባቢው ለአንድ ወር ከ10 ቀን ገደማ የቆየ ሲሆን በጤና ጣቢያ ውስጥ ብቻ ከ18 ሚሊዮን ብር በላይ የሚገመት ንብረት ማውደሙን የቆቦ ከተማ ጤና ጣቢያ ኃላፊ ብርሃኔ ትንሳው ገልጸዋል። ውድመቱ የደረሰው በዋናነት በሕክምና መሳሪያዎችና በመድኃኒት ላይ ሲሆን ከወራት በፊት ከ1 ቢሊዮን ብር ወጪ ተገዝቶ የነበረ መድኃኒት ላይ የደረሰው ውድመት ሚዛን እንደሚደፋም ብርሃኔ ተናግረዋል። በጤና ጣቢያው ማይክሮስኮፕ ጨምሮ ሌሎች መሳሪያዎች ከጥቅም ውጭ ሆነዋል ያሉት ኃላፊው አካባቢው ነጻ ከወጣ በኋላ በወሊድ ምክንያት ወደ ጤና ጣቢያው የሚያቀኑ ነፍሰ ጡር እናቶች የሚያዋልዱት ወለል ላይ አስተኝተው መሆኑን ጠቅሰዋል። አክለውም ያለማቋረጥ መድኃኒት የሚጠቀሙ እንደ HIV ኤድስ፣ ደም ግፊት እንዲሁም ስኳር ህመም ያለባቸው ከ2000 በላይ ህሙማን የመድኃኒት እጥረት አጋጥሟቸዋል ብለዋል። በጦርነቱ በመድኃኒት እጥረት ምክንያት የሞቱ ሰዎችን በተመለከተ ግን ገና ጥናት እየተጠና ነው ተብሏል። ነዋሪዎች በበኩላቸው በመድኃኒት እጥረት የሞቱ ሰዎች ስለመኖራቸው ጠቁመዋል። በቆቦ ከተማ ዙሪያ በምትገኘው ንጉስ ጋሌ በተባለችው ቦታ አንድ እናት በመድኃኒት እጥረት እንደሞቱም የገለጹ አሉ። የጤና ጣቢያው ኃላፊ የቆቦ ከተማ ነዋሪ ብዛት 57,000 ሕዝብ መሆኑን አንስተው በመድኃኒትና ሌሎች ንብረቶች ላይ የደረሰው ውድመት በፍጥነት ካልተካካሰ ማህበረሰቡ ቢታመም ማከም እንደሚያዳግት ጤና ጣቢያው ከወዲሁ ስጋቱን አድሮበታል። በመሆኑም መንግስትና ሌሎች ወገኖች ከጎናቸው እንዲሆኑ ብርሃኔ በጤና ጣቢያው በማህበረሰቡ ስም ጥሪ አቅርበዋል። ህወሓት በራያ ቆቦ ወረዳ ግራና ቀኝ ነሐሴ 18 ለሶስተኛ ጊዜ ጦርነት የቀሰቀሰ ሲሆን መስከረም 22 2015 ዓ.ም ጀምሮ በጥምር ኃይል ጥቃት አካባቢውን ለመልቀቅ መገደዱ ይታወሳል። ከስምንተኛ ክፍል ሚኒስትሪ ተፈታኞች ገንዘብ በመሰብሰብ የፈተና መልስ ሰጥተዋል የተባሉ ርዕሰ መምህራን ጨምሮ አምስት ሰዎች ላይ ክስ ተመሰረተ። በጠቅላይ አቃቢ ሕግ ዘርፍ የድሬዳዋ ቅርንጫፍ ጽሕፈት ቤት አቃቢ ሕግ ከስምንተኛ ክፍል ሚኒስትሪ ተፈታኞች ገንዘብ በመሰብሰብ የፈተና መልስ ሰጥተዋል የተባሉ ርዕሰ መምህሩን ጨምሮ አምስት ሰዎች ላይ ክስ ተመስርቷል። ተከሳሾቹ አንደኛ አብዱ ሽኩር ጀማል ርዕሰ መምህር፣ ሁለተኛ ዋና ሳጅን አብዲ ዩያ የድሬዳዋ ፖሊስ፣ ሶስተኛ መሐመድ ጣሃ አብዱላሂ መምህር፣ አራተኛ ማሙሽ አካሉ ተክሌ መምህር እና አምስተኛ ሲሳይ ደስታ ሚጆና መምህርት መሆናቸው ተገልጿል። ተከሳሾቹ ከሰኔ 28 2014 እስከ ሰኔ 30 2014 የስምንተኛ ክፍል መልቀቂያ ፈተና በሚሰጥበት ወቅት አንደኛ ተከሳሽ በድሬዳዋ አስተዳደር በቢዋሌ ክላስተር የለገቢራ አንደኛ ደረጃ ትምህርት ቤት ርዕሰ መምህር ሲሆን ለፈተናው ሂደት ደህንነትና ጥበቃ በትምህርት ቤቱ ከተመደበው የድሬዳዋ ፖሊስ አባል በሆነው ሁለተኛ ተከሳሽ ጋር በመመሳጠር የትምህርት ቤቱ ተፈታኝ የነበሩ 57 ተማሪዎችን ሁለተኛ ተከሳሽ በመሰብሰብ የፈተና መልስ ተሰርቶ እንዲሰጣቸው ለፈታኞች ሶስተኛ፣ አራተኛና አምስተኛ ተከሳሾች መስተንግዶ የሚሆን እያንዳንዱ ተማሪ 100 ብር እንዲያዋጣ ያልከፈለ አይፈተንም ብሎ በመናገር ገንዘቡን ለአንድ ተማሪ እንዲሰጡ ማድረጋቸው በክሱ ተመላክቷል። በዚህም ከ44 ተማሪዎች ከእያንዳንዳቸው 100 ብር፣ ከ11 ተማሪዎች ከእያንዳንዳቸው 50 ብር፣ አጠቃላይ 4950 ብር ተሰብስቦ ለሁለተኛ፣ ሶስተኛ፣ አራተኛ እና አምስተኛ ተከሳሾች ጥቅም የዋለ ሲሆን ለተማሪዎቹ የባዮሎጂ፣ ኬሚስትሪ፣ ፊዚክስ፣ የህብረተሰብ ሳይንስ እና የስነ ዜጋ የትምህርት አይነቶች ፈተና መልስ በማለት አንደኛና ሁለተኛ ተከሳሾች እየዞሩ ተማሪዎቹ እንዲሞሉ ያደርጉና ውጤት ይፋ ሲደረግ ሁሉም ተማሪዎች ከማለፊያ ነጥብ በታች ማምጣታቸው መረጋገጡ ተገልጿል። በመሆኑም ተከሳሾች በፈጸሙት ስልጣንን ያላግባብ መገልገል ከባድ የሙስና ወንጀል በጠቅላይ አቃቢ ሕግ ዘርፍ የድሬዳዋ ቅርንጫፍ ጽሕፈት ቤት አቃቢ ሕግ ክስ እንደመሰረተባቸው ፍትህ ሚኒስቴር አስታውቋል። ክሱ ለተከሳሾቹ እንደደረሳቸው የተገለጸ ሲሆን የድሬዳዋ ከፍተኛ ፍርድ ቤት ተከሳሾች ከጠበቃ ጋር ተማክረው ለመቅረብ በጠየቁት መሰረት ለጥቅምት 22 2015 ዓ.ም ቀጠሮ እንደሰጣቸው ታውቋል። አማራጭ እያለ አርሶ አደሩ መክሰር የለበትም። ዘንድሮ የቅባት እህሎች በስፋት ተመርተዋል። አርሶ አደሩ በአንድ እጁ መሳሪያ በአንድ እጁ ሞፈር ይዞ ያመረተውን በርካሽ እንዲሸጥ አሻጥር እየተሰራ ይገኛል። በዚህ አይነት አሰራር የተማረሩ የሌሎች ክልሎች አርሶ አደሮች የራሳቸውን አሰራር ፈጥረው ከኪሳራ ወጥተዋል። ዘንድሮ አርሶ አደሩ በርካታ ወጪ አውጥቷል። ስለሆነም ይህን ወጪውን በማይሸፍን መልኩ በርካሽ ሸጦ መክሰር የለበትም። አርሶ አደሩ በሙያተኛ እየተመራ በሀገር ውስጥም ሆነ ከውጭ ገበያዎች እየፈለገ በቀጥታ ኤክስፖርት እያደረገ በላቡ ልክ የሚያገኝበትን ስርዓት መዘርጋት አለበት። ሙከራዎች አሉ።
በየአካባቢው የገበሬ ህብረት ስራ ማህበራትና ዩኒየኖችን ያሉትን እያጠናከሩ፣ አዳዲስ እየፈጠረና በሙያተኞች እያስመራ፣ ይህን ሊያግዙ ከሚችሉ ባንኮች ጋር በቅንጅት እየሰራ በድካሙ ልክ ማግኘት አለበት። አንዳንድ ተቋማትና ላኪዎች አርሶ አደሩ ሳይከስር የሚሸጥበትን መንገድ እያፈላለጉ ስለሆነ ለኪሳራ በሚዳረግ መልኩ መሸጥ የለበትም። ይህ መልእክት ለአርሶ አደሩ መድረስ አለበት። ከነዳጅ እስከ ቀን ሰራተኛ የተወደደበት አርሶ አደር በርካሽ ሸጦ እንዳይከስር ሁሉም የበኩሉን ሊያደርግ ይገባል። ለአርሶ አደሩም የማያከስር አማራጭ እንዳለ እንዲያውቅ መረጃ ማድረስ ያስፈልጋል። ጌታቸው ሽፈራው እንደከተበው። የዜጎች ሰብአዊ እርዳታም ሆነ ጥበቃ ለድርድር አይቀርብም። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ። የዜጎች ሰብአዊ እርዳታም ሆነ ጥበቃ ለድርድር እንደማይቀርብ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ አስታወቁ። ሚኒስትሩ የኢትዮጵያ መንግስት የዜጎችን ደህንነት ለማስጠበቅና የሰብአዊ እርዳታ እንዲሁም የመሰረታዊ አገልግሎት አቅርቦትን ለማረጋገጥ ህገ መንግስታዊ ተልዕኮውን ለመወጣት ቁርጠኛ መሆኑን አስታውቀዋል። አያይዘውም የዜጎች ሰብአዊ እርዳታም ሆነ ጥበቃ ለድርድር እንደማይቀርብ ጠቅሰው በተመሳሳይ ሁኔታ የትግራይ ህዝብም ሰብአዊ እርዳታም ሆነ ጥበቃ ለድርድር አይቀርብም ብለዋል። በሁሉም አካባቢዎች በአስቸጋሪ ሁኔታ ውስጥ ላሉ ሁሉ ሰብአዊ እርዳታ ለማፋጠን መንግስት በትጋት እየሰራ መሆኑንም አመላክተዋል። በተረጂዎች ስም የሚመጣ የእርዳታ እህልና መድኃኒት በየትኛውም የሽብር ቡድን እንዲዘረፍ መንግስት አይፈቅድም ያሉት ሚኒስትሩ መንግስት የእርዳታ ስርጭቱን እንደሚቆጣጠርም ገልጸዋል። ይህ ህገ መንግስታዊ ግዴታ መሆኑን በማንሳትም በሁሉም የአገሪቱ ክፍል እንደሚሰራ ማስገንዘባቸውን ኤኤፍፒ ዘግቧል። ትላንት በሶማሌ ክልል ጅጅጋ ኤርፖርት ውስጥ የክልሉ ምክር ቤት አባልና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑትን ወይዘሮ ጀወሪያ መሐመድን የገደለው የፌዴራል ፖሊስ አባል ይህ ነው። ተይዞ ምርመራ እየተደረገበት ይገኛል። ጌታቸው ረዳ ታሟል። የአሸባሪው ትህነግ ተደራዳሪዎች መካከል አንዱ የሆነው ጌታቸው ረዳ ደቡብ አፍሪካ እንደደረሰ ታሟል። የትህነግ አባላት ደጋፊዎች አሁን ፎቶውን እየለጠፉ ነው። ፎቶውን የሚለጥፉት ምናልባት ተርፎልናል ብለው ደስ ብሏቸው አሊያም ታሟል የሚለው ለማስተባበል ይሁን አልታወቀም። እስካሁን ባለው መረጃ ጌታቸው ረዳ ኢህአዴግ አተት ብሎ እንደሰየመው አይነት ህመም ምልክት እንዳለበት ነው የተሰማው። አንድ የትህነግ ደጋፊ የሆነ የውጭ ዜጋ ጌታቸው ረዳ ታሞ ሐኪም ቤት መግባቱን ዘግቧል። ዛሬ ፎቶውን ያስለጠፈው ጌታቸው ረዳ ተሽሎትም ይሁን እየወጣ እየገባ እየተደራደረ ነው። 57ኛው የብሪታንያ ጠቅላይ ሚኒስትር ሪሺ ሱናክ እና ፈተናዎቻቸው። በብሪታንያ የ6 ዓመት ታሪክ አምስተኛው ጠቅላይ ሚኒስትር ሪሺ ሱናክ የመጀመሪያው መሰረታቸው የውጭ የሆነ ጠቅላይ ሚኒስትር ብቻ ሳይሆኑ ከ200 ዓመታት በሚበልጥ የብሪታንያ ታሪክ ወጣቱ መሪም ናቸው። ከ7 ዓመት በፊት የብሪታንያ ፓርላማ አባል የሆኑት ሱናክ በአጭር ጊዜ የብሪታንያ ጠቅላይ ሚኒስትር ለመሆን መብቃታቸው አስገርሟል። በብሪታንያ በታሪክ ለመጀመሪያ ጊዜ መሰረቱ የውጭ የሆነ ጠቅላይ ሚኒስትር ሰይማለች። እስያዊ ብሪታንያዊ የወግ አጥባቂው ፓርቲ ፖለቲከኛ ሪሺ ሱናክ ዛሬ 57ኛው የብሪታንያ ጠቅላይ ሚኒስትር ሆነው ተሹመዋል። የብሪታንያ ንጉሥ ቻርለስ ሳልሳዊ ሹመታቸውን ያጸደቁላቸው የቀድሞ የብሪታንያ የገንዘብ ሚኒስትር ሱናክ ዛሬ መንበረ ስልጣኑን ተረክበዋል። በጠቅላይ ሚኒስትርነት ከተሰየሙ በኋላም ጽሕፈት ቤታቸው ፊት ለፊት ባደረጉት ንግግር መንግስታቸው በዋነኝነት ሊያከናውነው ያቀዳቸውን ስራዎች ጠቁመዋል። ቃልም ገብተዋል። ኢኮኖሚውን ማረጋጋት፣ መተማመንን ማስፈን የመንግስት ዋነኛ አጀንዳ እንዲሆን አደርጋለሁ። ይህም አስቸጋሪ ሁኔታዎች ይከተላሉ ማለት ነው። እኔ የምመራው መንግስት እኛ በጣም ደካማ በመሆናችን መክፈል ያልቻልነውን ዕዳ ለቀጣዩ ትውልድ ለልጆቻችንና ለልጅ ልጆቻችን አናወርስም። ሀገራችን አንድ አደርጋለሁ፣ በቃላት ሳይሆን በተግባር እንጂ። በብሪታንያ የ6 ዓመት ታሪክ አምስተኛው ጠቅላይ ሚኒስትር ሱናክ የመጀመሪያው መሰረታቸው የውጭ የሆነ ጠቅላይ ሚኒስትር ብቻ ከ200 ዓመታት በላይ የብሪታንያ ታሪክ ወጣቱ መሪም ናቸው። የ42 ዓመቱ ሱናክ የሚተኩት በተቃውሞ ግፊት ስልጣናቸውን እንደሚለቁ ካሳወቁ በኋላ ዛሬ ለንጉስ ቻርለስ ሳልሳዊ የስልጣን መልቀቂያ ደብዳቤ አስገብተው የተሰናበቱትን የወግ አጥባቂ ፓርቲ ፖለቲከኛ ሊዝ ትረስን ነው። ትረስ ዳግማዊት ንግስት ኤልሳቤት ከመሞታቸው ከ2 ቀናት በፊት በጠቅላይ ሚኒስትርነት ከተሰየሙ በኋላ ስልጣን ላይ የቆዩት ለ44 ቀናት ብቻ ነበር። ብሪታንያ ለአጭር ጊዜ የመሩት ትረስ የትኩሱ ሱናክ ለፓርቲያቸው መሪነት ከተመረጡት ጊዜ አንስቶ በስልጣን ዘመናቸው ይጠብቋቸው የተባሉ ተግዳሮቶች የብዙዎች ትኩረት ነው። ለሊዝ ውድቀት ምክንያት የሆኑት ብሪታንያ ከቅርብ ጊዜ ወዲህ የገጠሟት የኢኮኖሚ ችግሮች ከፈተናዎቹ ዋነኞቹ ናቸው ተብሏል። በወግ አጥባቂ ፓርቲያቸው ውስጥ የተፈጠረው መከፋፈልና አለመረጋጋትም ሌላው ሱናክ የሚጠብቃቸው ፈተና ነው። ሱናክ ትናንት ለፓርቲያቸው መሪነት ከተመረጡ በኋላ ባሰሙት ንግግር እነዚህን ችግሮች መጋፈጣችን አይቀርም ብለዋል። መፍትሄ ያሉትንም ጠቁመዋል። ብሪታንያ ታላቅ አገር ናት። ሆኖም በጣም ጠንካራ ኢኮኖሚ ፈተና እንደገጠመን አያጠራጥርም። አሁን መረጋጋትና አንድነት ፓርቲያችንና ሀገራችንን አንድ ማድረግ ቅድሚያ ትኩረት የምንሰጠው ጉዳይ ነው። ምክንያቱም ይህ የተጋረጡብን ፈተናዎች መውጫና ለልጆቻችንና ለልጅ ልጆቻችን የተሻለች ይበልጥ የበለጸገች ሀገር ለመገንባት ብቸኛው መንገድ ነው። ሱናክ ለችግሩ መፍትሄ ቢያቅዱም ብሪታንያ አሁን የሚንጠው የኢኮኖሚ ችግር ትልቁ ፈተናቸው ሆኖ መዝለቁ እንደማይቀር ነው የሚነገረው። የለንደን ወኪላችን ድልነሳ ጌታነህ እንደሚለው ግን ህብረተሰቡ በበኩሉ ካላቸው ልምድ በመነሳት ቀውሱን ያሻሽላል ብሎ ይጠብቃል። ከ7 ዓመት በፊት የብሪታንያ ፓርላማ አባል የሆኑት ሱናክ በአጭር ጊዜ የብሪታንያ ጠቅላይ ሚኒስትር ለመሆን መብቃታቸው አስገርሟል። ሱናክ ይበልጥ የታወቁት በቅርቡ ነው። ከዛሬ 2 ዓመት ወዲህ የለንደኑ ወኪላችን ድልነሳ ጌታነህ እንደሚለው በተለይ ገንዘብ ሚኒስትር በነበሩበት ወቅት የወሰዷቸው እርምጃዎች ናቸው ይበልጥ ታዋቂ ያደረጓቸው። የቀድሞ ጠቅላይ ሚኒስትር ቦሪስ ጆንሰን የኮቪድ-19 ስርጭትን ለመግታት ጥብቅ ሕግ አውጥተው ራሳቸው ሕጉን መጣሳቸው ፖሊስ ማረጋገጡና በኋላም በስነ ምግባር ጉድለት የሚጠረጠሩ ፖለቲከኛን በመሾም በፈጸሙት የስነ ምግባር ቅሌት ስልጣናቸውን ከአንድ ወር ከ19 ቀናት በፊት ከለቀቁ በኋላ ወግ አጥባቂው ፓርቲ እርሳቸውን ለመተካት ሱናክና ሊዝ ትረስን በእጩነት ሲያቀርብ ደግሞ እውቅናቸው ይበልጥ ጨመረ። ከብሪታንያ ባለጸጋ የፓርላማ አባላት አንዱ ሱናክ በጎርጎሳውያን 1960ዎቹ ከምስራቅ አፍሪካ ወደ ብሪታንያ የተሰደዱ ህንዳውያን ወላጆቻቸው በጎርጎሳውያን ግንቦት 1980 በሳውዛምፕተን ብሪታንያ የተወለዱት ከህንዳዊ የቱጃር ግዛት ዝርያ ያላቸው በአባታቸው ያሽር ሱናክ ኬንያ ተወልደው እዚያው ኬንያ በሐኪምነት አገልግለዋል። ታንዛኒያ የተወለዱት እናታቸው ኡሻ ሱናክ ደግሞ በአሁኑ ጊዜ ሳውዛምፕተን በሚገኘው ሱናክ መድኃኒት ቤት በተባለው የግል መድኃኒት ቤታቸው አስተዳዳሪና የፋርማሲ ባለሙያ ናቸው። ሪሺ ሱናክን ጨምሮ ሶስት ልጆች አሏቸው። የበኩር ልጃቸው ሱናክ ከታዋቂው የብሪታንያ ኦክስፎርድ ሊንኮልን ኮሌጅ በፊሎሶፊ፣ በፖለቲካና በኢኮኖሚ ትምህርቶች በመጀመሪያ ዲግሪ ተመርቀዋል። ከካሊፎርኒያ ስታንፎርድ ዩኒቨርሲቲ በንግድ አስተዳደር ሁለተኛ ዲግሪ አላቸው። በዚሁ ዩኒቨርሲቲ ነበር ሱናክ የህንዳዊውን ቢሊዮነር ነጋዴ ልጅ ባለቤታቸውን የተዋወቁት። ባለቤታቸውን ሱናክ ከብሪታንያ ሀብታሞች 222ኛው ደረጃ የተሰጣቸው ባለጸጋ ናቸው። የሱናክ አያትም ታዋቂ ሰው ናቸው። የብሪታንያ ወግ አጥባቂ ፓርቲ ፖለቲከኛ ሪሺ ሱናክ ትናንት በፓርቲያቸው መሪነት እስከተመረጡበት ጊዜ ድረስ የብሪታንያ ዋነኞቹ ተቃዋሚ ፓርቲዎች የብሪታንያ የፖለቲካ ቀውስ ለመፍታት አጠቃላይ ምርጫ እንዲጠራ ጥሪ ሲያቀርቡ ነው የቆዩት። ዛሬ ጠቅላይ ሚኒስትርነታቸው የተረጋገጠላቸው ሱናክ ግን ይህን የሚቀበሉ አይመስልም። መረጃው የዶቼ ቬለ ነው። ሩሲያ በሮማኒያ ያለው የአሜሪካ ጦር በስጋት እንደምታየው አስታወቀች። ሩሲያ በበኩሏ የኒውክሌር ጦሯ ወታደራዊ ልምምድ እንዲያደርግ አዛለች። የአሜሪካ ጦር ሩሲያ የኔቶ አባል ሀገራት ላይ ጥቃት ከሰነዘረች ወደ ዩክሬን ለመግባት ዝግጁ መሆኗን አስታውቃለች። በሮማኒያ ያለው የአሜሪካ ጦር በስጋት እንደምታየው ሩሲያ ማስታወቋን ክሬምሊን ዘግቧል። የክሬምሊን ቤተ መንግስት ቃል አቀባይ ዲሚትሪ ፔስኮቭ ዛሬ በሰጡት መግለጫ እንዳሉት ሩሲያ በሮማኒያ ያለውን የአሜሪካ ጦር በስጋትነት እንደምታየው ተናግረዋል። አሜሪካ 101ኛ ኤርቦርን ብርጌድ የተሰኘው ወታደራዊ እዟ ሩሲያ የኔቶ አባል ሀገራት ላይ ጥቃት ከሰነዘረች ወደ ዩክሬን ገብቶ ውጊያ እንደሚከፍት መናገሯን ከዘገባዎች ላይ መስማታቸውን ቃል አቀባዩ ተናግረዋል ሲል ሮይተርስ ዘግቧል። በዚህም ምክንያት ሩሲያ በሮማንያ ያለው የአሜሪካ ጦር ለደህንነቷ እንደሚያሰጋት አስታውቃለች። ሩሲያ ከዚህ በፊት ብሔራዊ ደህንነቷ ጥያቄ ውስጥ ከገባ ሉዓላዊነቷን ለማስጠበቅ ስትል የኒውክሌር ጦር መሳሪያዎችን እንደምትጠቀም ፕሬዝዳንት ቭላዲሚር ፑቲን መናገራቸው ይታወሳል። ሞስኮ ከሰሞኑ የኒውክሌር ጦሯ ወታደራዊ ልምምድ እንዲያደርግ ያዘዘች ሲሆን ይህ ልምምድ ሮማንያ ካለው የአሜሪካ ጦር ጋር ግንኙነት ስለመኖሩ የወጣ መረጃ የለም። ይህ በዚህ እንዳለ በሞስኮ በእስር ላይ ያለችው አሜሪካዊቷ የቅርጫት ኳስ ተጫዋች ብሪትኒ ግሪነር ጋር የእስረኞች ልውውጥ ሊኖር እንደሚችል ተገልጿል። ተጫዋቿ ባሳለፍነው የካቲት ላይ በሞስኮ ኤርፖርት የሐሺሽ ዘይት በማዘዋወር ወንጀል ተጠርጥራ በቁጥጥር ስር መዋሏ ይታወሳል። የሞስኮ ከተማ ፍርድ ቤትም በብሪትኒ ላይ በቀረበበት የአደገኛ እጽ ዝውውር ክስ 9 ዓመት እስርና 15,500 ዶላር ቅጣት ጥሎባታል። የኖርዌይ ፖሊስ የሩሲያ ሰላይ ነው ብሎ የጠረጠረውን ግለሰብ በቁጥጥር ስር ማዋሉን አስታወቀ። ተጠርጣሪው ብራዚላዊ እንደሆነ ቢያስመስልም የኖርዌይ ፖሊስ እውነተኛ ማንነቱ ሩሲያዊ ነው ብሎ ያምናል። የኖርዌይ ፖሊስ በአርክቲክ ትሮምሶይ ከተማ የሩሲያ ሰላይ ነው ብሎ የጠረጠረውን ግለሰብ በቁጥጥር ስር መዋሉን አስታወቀ። የኖርዌይ ፖሊስ ደህንነት አገልግሎት ምክትል ኃላፊ ሄድቪንጎ ሞ በቁጥጥር ስር የዋለው ግለሰብ ያልተለመደ ህገወጥ ወኪል ሲሉ ገልጸውታል። በትሮምሶ ዩኒቨርሲቲ በተመራማሪነት ይሰራ የነበረው ሰውዬ የብራዚል መስሎ ሲንቀሳቀስ የነበረ ቢሆንም ፖሊስ እውነተኛ ማንነቱ ሩሲያዊ ነው ብሎ እንደሚያምን ሮይተርስ ዘግቧል። ዜናውን ለመጀመሪያ ጊዜ የዘገበው በኖርዌይ ብሮድካስት NRK ነው። ሄድቪግ ሞ ተጠርጣሪው የብሔራዊ ጥቅም ስጋት በመሆኑ ከኖርዌይ መባረር አለበት ብለዋል። ህገወጥ ወኪል ወይም illegal agent ማለት በስውር ሰው የሚወስድ፣ ብዙ ጊዜ የሞተ ሰው ማንነትን የሚጠቀም እንዲሁም ይፋዊ የመንግስት ግንኙነቶች የሌለው የስለላ ሰራተኛ ነው። እንደሞ ከሆነ ተጠርጣሪው ከኖርዌይ መንግስት ኤጀንሲዎች ጋር በመሆን ከአርክቲክ ኖርዌይ ጋር በተገናኘ በትላልቅ ስጋቶች ዙሪያ በሚሰራው የምርምር ቡድን ውስጥ ተሳትፏል። የጥናት ቡድኑ መሪ የሆነው ሰውየው ለሮይተርስ እንደተናገሩ ተጠርጣሪው በቅርቡ ከካናዳ ሁለተኛ ዲግሪ ያገኘ፣ በታህሳስ 2021 ትሮምሶ የደረሰ ያልተከፈለው ተመራማሪ ሲሆን ይህም ያልተለመደ ነው ብለዋል። የኖርዌይ ፖሊስ ደህንነት አገልግሎት ኃላፊ ማንነቱን ደብቆ የነበረውን ሰው እንቅስቃሴ ማስቆም ትክክለኛው ጊዜ አሁን ነው ብለዋል። ግለሰቡ በቁጥጥር ስር የዋለው በርካታ በዓለም አቀፍ የጸጥታ አካላት ትብብር መሆኑን የተናገሩት ኃላፊው ከየትኛውም ሀገር እንደሆነ ለመናገር ፈቃደኛ ሳይሆን ቀርቷል። ህገወጥ ወኪል መኖሩ የሩሲያ የረጅም ጊዜ ፕሮጀክት ነው ያሉት ሞ የኖርዌይ ፖሊስ ይህን ይበል እንጂ የተከሳሹ ጠበቃ በጉዳዩ ላይ እስካሁን ያሉት ነገር የለም። በይፋ በተገኘው መረጃ መሰረት ተጠርጣሪው አለቆች በካልጋሪ ዩኒቨርሲቲ የውትድርና፣ የደህንነትና የስትራቴጂክ ጥናቶች ማዕከል የሚገኙ ናቸው ብለዋል። በትሮምሶ ዩኒቨርሲቲ የደህንነት ጥናት ፕሮፌሰር የሆኑት ጉንሂልድ ሁንገስ ግሮጅቭ በመጀመሪያ ያገኘኝ ባለፈው ዓመት መኸር ነው። እንደ ተመራማሪዎች ገምግመነዋል። ከሱ ሪፈረንሶች አንዱ በደንብ የማውቀው ፕሮፌሰር ነው ብለዋል። በእርግጥ በጣም ደስ የሚል ሰው ነበር፣ በስራው በጣም ጎበዝ ነው ያሉት ፕሮፌሰሯ እሱ ስለ ራሱ ከተናገረው ውጭ ሌላ ነገር ነው ብለን የምንጠረጥርበት ምንም ምክንያት አልነበረም ሲሉም ተናግረዋል። የኔቶ አባል የሆነችው ኖርዌይ ሩሲያን በአርክቲክ የምትዋሰን ሲሆን ሞስኮ በየካቲት ወር ዩክሬን ላይ የጀመረችውን ወታደራዊ ዘመቻ ተከትሎ የጸጥታ ጥበቃዋን እንዳጠናከረች ነው።